ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ዛሬ እንደተለመደው አንድ የአብርሃም እንግዳ ይዘንላችሁ ቀርበናል። የአብርሃም እንግዳችን በርካታ የቤተ ክርስቲያን ስራዎችን የሰሩ፣ በማስተማር በተለያዩ ጉዳዮች ላይ በመሳተፍ ለቤተ ክርስቲያን ቀናይ የሆኑ አገልጋይ ናቸው። ከሳቸው የህይወት ታሪክ ብዙ እንማራለን ብለን ዛሬ እንግዳ አድርገን በየቤታችሁ ደርሰናል። ሁሌም እንደምንለው ከኛ ጋር ከሆናችሁ ብዙ ታተርፋላችሁ። እንግዳዬ መላከ ሰላም ዶክተር መስፍን ተገኝ ናቸው። ቆይታችን ከሳቸው ጋር እንጀምራለን። አብራችሁን ሆኖ። መላከ ሰላም ዶክተር መስፍን ተገኝ፣ እንግዲህ ዛሬ ሰዓትዎትን ለእኛ ሰጥተው እዚህ ስቱዲዮ በመገኘትዎት በአብርሃም እንግዳ ዝግጅት ክፍል ስም እጅግ እጅግ አድርጌ አመሰግናለሁ። እንኳን በሰላም መጡ።
እንኳን ደህና ቆያችሁኝ።
እንዴት ነዎት?
እግዚአብሔር ይመስገን።
ኢትዮጵያ እንዴት ናት? እንደው ለአገልግሎት ነውና የመጡት፣ እንዴት አገኟት ሀገራችን?
ኢትዮጵያ በብዙ መልኩ ተቀይራለች። እኔ ከማውቃት፣ እኔ አሁን ከተመለስኩ ከ10 ዓመት በኋላ ነው። ከተማው ተቀይሯል፣ አኗኗሩ ተቀይሯል፣ የኑሮ ደረጃ ተቀይሯል። የህዝቡም አመለካከት ተቀይሯል። የኑሮ ደረጃ በጣም ልዩነት አያለሁ። በሌላ በኩል ደግሞ የቤተ ክርስቲያን ጉዳይ በተለይ ደግሞ ወጣቱ ትውልድ የበለጠ ተቆርቋሪነት የሚታይበት መንፈስ አለ። እንደ አገር ደግሞ ሲታይ አለመረጋጋት በጣም ያለባት፣ በፊት ለዘመናት ይነገር የነበረው የአንድነት የኢትዮጵያዊነት ስሜት በተወሰነ መንገድም ደግሞ የተሸረሸረበት፣ የአመለካከት ትንሽ መዛባት የታየበት ለውጥ ሆና ነው የጠበቀችኝ። በየሄድኩበት ቦታ አንዳንድ ጊዜ እደነግጣለሁ በለውጡ፣ አንዳንድ ጊዜ ደግሞ አዝናለሁ። በአንዳንድ ነገሮችም ደግሞ እደሰታለሁ፣ ጥሩ ነው እላለሁ።
እንደው ወደ ልጅነት ዘመን መለስ ስላርጎትና አባታችን የጤና ሳይንስ ተማሪ ሆነው ነው ወይ የድቁና ማዕረጉን ትምህርቱን የተማሩት? እስኪ ስለ ልጅነት ዘመንዎት ትንሽ ያውጉን።
እንግዲህ ያደግኩት ያው በክርስቲያን ቤተሰብ ውስጥ ነው። የእኔም አባት የቤተ ክርስቲያን ዘመናዊ ትምህርት የተማረ ግን ደግሞ የቤተ ክርስቲያን አገልጋይ የነበረ ነው። ከዛሬ 2 ዓመት በፊት ነው ያረፈው። ትጋት ነበረው። ማህሌታዊ ነው፣ በጣም ድምፃዊ ነው። ግን ደግሞ ልክ የመንግስት ሰራተኛ ሆኖ ቤተክርስቲያን እንደሚያገለግል ሰው ማለት ነው ያሳለፈውና ከዛም ከልጅነት ጀምሮ በመረዳት ለቤተ ክርስቲያን ፍቅር እንዲኖረኝ አድርጓል። በአጠቃላይ ቤተሰቡም ክርስቲያናዊ ኦርቶዶክሳዊ ቤተሰብ ስለሆነ ማለት ነውና ከዛ በመነሳት እንደዛ አይነት ሆኜ ማገልገል፣ ዘመናዊ ትምህርቱንም ይዤ ግን ደግሞ መንፈሳዊ ሕይወትም ደግሞ ኖሮኝ እንዳገለግል ምኞት ነበረኝና ይሄንን ወደ ተግባር ለመቀየር ጥሩ እድል ያገኘሁት ወደ ሕክምና ሳይንስ ኮሌጅ ስገባ ነው። በገባሁበት ጊዜ በጣም ሁልጊዜም የማነሳቸው፣ ምናልባትም የጎንደር ቆይታዬ ሲነሳና የቤተክርስቲያን አገልግሎቴ ሲነሳ አብሬ የማነሳቸው ታላቅ አባት አሉ። ኢትዮጵያውያን በሙሉ ያውቋቸዋል። ሊቀ ሊቃውንት መንክር ይባላሉ። እሳቸው የመጀመሪያ ያገኘኋቸው የቤተ ክርስቲያንን አገልግሎትና ፍቅር በዓላማ እንዲይዘው ያደረጉኝ አባት ናቸው። በጣም እስከዛሬ ድረስ በአገልግሎት ያቆየኝ እሳቸው የቀረጹብኝ ነገር ነው ማለት እችላለሁና ከዚያ በኋላ ነው እንግዲህ እንቅስቃሴውንና በአንድ በኩል የቤተ ክርስቲያን ትምህርት መማርን፣ በሌላ በኩል ደግሞ እንደከሳቸው እንደተማርኩት ማገልገልን አንድ ላይ ይዤ የጀመርኩት ማለት ነው።
በ1980ዎቹ አካባቢ ነው እንግዲህ ጎንደር ጤና ሳይንስ ውስጥ ለሕክምና ትምህርት የገቡት። በዛ ወቅት ግቢ ጉባኤ እንዲኖር ትልቁን መሰረት ከጣሉት ክርስቲያኖች መካከል እርስዎ ቀዳሚ ነዎት። እንደው ግቢ ጉባኤ በጎንደር እንዲቋቋም ያሰባችሁበት ዓላማ ምን ነበረ?
እንግዲህ የጎንደር ሕክምና ሳይንስ ኮሌጅ እንግዲህ አሁን ያለበትን ደረጃ ባላቅም በጊዜው በጣም ከፍተኛ ክብር የሚሰጣቸው የሕክምና ትምህርት ቤት ነውና ወደዛ ስገባ መጀመሪያ የተመለከትነው ነገር ምንድን ነው? ኦርቶዶክሳውያን ወጣቶች ተማሪዎችን የሚያሰባሰብ አካል የለም። የተጠናከረ መንፈሳዊ አገልግሎትም የለም። በሌላ በኩል ደግሞ የፕሮቴስታንት እንቅስቃሴ እዛ ግቢ ውስጥ በጣም ጠንካራ ነበር እና ተማሪዎች ሲገቡ ጌታን ካልተቀበላችሁ ትምህርታቸውም ውጤታማ እንደማይሆን፣ ስኬታማ እንደማይሆን ያነሱ ነበር በጊዜው ማለት ነው። እና እንዴት ሊሆን ይችላል የሚል ጥያቄ በእኔም በሕሊናዬ አደረ። እንዴት ሊሆን ይችላል? ሰው ለመማር የመጣ ሰው እንዴት ጫና ይደረግበታል? እንዴት እንደዚህ አይነት ነገር ካልሆንክ በተማሪ ሕሊና ከባድ ነው እና ይሄንማ አንድ መፍትሄ መስጠት መቻል አለብን በሚል እንግዲህ እንቅስቃሴውን ጀመርኩኝ እኔም ማለት ነው። አብረው የነበሩ ሌሎች ወንድሞችም አሉ በጊዜው በዛ እንቅስቃሴ ላይና ትዝ ይለኛል እኔ የመጀመሪያ እንቅስቃሴ ስናደርግ በየባቹ ለመጀመሪያ ጊዜ ያሉትን ኦርቶዶክሳውያን እንፈልጋችኋለን ለአንድ ጉዳይ ለመነጋገር ብለን በየባቹ ማስታወቂያም ለጥፈን በሰዎችም ነግረን ለመጀመሪያ ጊዜ ከየባቹ እንግዲህ የተለያየ ዓመት ተማሪዎች አሉ፣ የሕክምና ተማሪዎች አሉ፣ የ nursing ተማሪዎች አሉ፣ የ sanitarian science የሚማሩ ተማሪዎች አሉ። በተለያየ ዲስፕሊን ስላለው ትምህርቱ ከእያንዳንድ ተወካይ አገኘን ማለት ነው የዛ ጊዜና ለጀመርን። ምንድን ነው ሀሳቡ? እንግዳ ነው እንግዲህ፣ ምክንያቱም ኦርቶዶክሳዊ ትምህርት የሚባል በግቢ ደረጃ ተሰጥቶ አያውቅም እና ኦርቶዶክሳውያንና በዛ ሰዓት ያንን አንስተን ስናማክራቸው የሰጡን መልስ ደስ የሚያሰኝ ነበር። እንግዲህ በዚህ ጊዜ ነው ሊቀ ሊቃውንት መንክርንም ያገኘኋቸው ማለት ነው። እና እኛ ትጥቅ ያስፈልገናል። አሁን ተማሪውን አንደኛ የመናፍቃን ምላሽ መስጠት መቻል አለብን። እኛም ማወቅ አለብን ትምህርቱን፣ አገልጋዮች መሆን መቻል አለብን። እንግዲህ ረጅም መንገድ ስለሆነ ለዚህ ሁሉ ያስፈልጋል በሚል ነው እና አብረው ከኔ ጋራ በእንቅስቃሴው ከነበሩት፣ አብረው ከተጓዙት፣ ካገለገሉት ወንድሞች መካከል ዛሬም አሁን በቅርብ ያሉ አሉ። ለምሳሌ ዲያቆን ዶክተር ይድነቃቸው በአዋሳ አሁን የሆስፒታል medical ተቋም መስርተው እያገለገሉ ያሉ አብረው ይንቀሳቀሱ ነበር። በዚህ መሰረት ነው የተመሰረተው ግቢ ጉባኤው። እና ግቢ ጉባኤ ተብሎ እንግዲህ በተለያዩ ቦታዎች ላይ ከተመሰረተው ጉባኤ ጋር ግንኙነት አልነበረውም ለጊዜው። እኛ በራሳችን ችግር ነው የተነሳ ነው። እግዚአብሔር ፈቅዶ ግን በአጭር ጊዜ ትምህርቱን መማር ጀመርን። የቤተ ክርስቲያንን ማስተማርም ጀመርን። በዛው ከተወሰኑ ወንድሞች ጋራ አሜሪካን ሀገር ያለ እንደዚሁ የሕክምና ባለሙያ ያለ ዶክተር ኪዳነ ማርያም የሚባል እኛው ጋር አብሮ የነበረ ነው። ብዙ እህቶች ወንድሞች አሉ። ከዛ በኋላ ከባድ መስሎን የነበረው፣ ተራራ መስሎን የነበረው ነገር እንደሚቻል አወቅን። ስለዚህ ቀን ይህንን የሕክምና ትምህርቱን እንማራለን። እንደገና ደግሞ የተወሰነ ጊዜ መድቤ እኔ መንፈሳዊ ትምህርቱንም ደግሞ ማታ ማታ እቀጥላለሁ። ባለ ጊዜ ትምህርቱን ወስዳለሁ። እግዚአብሔር ረድቶኝ ሁለቱንም ማከናወን ቻልኩኝ በደንብ። የመንፈሳዊ ትምህርቱንም እውቀቱ ኖረኝ። በተለይ ሊቀ ሊቃውንት መንክር ከልቤ አይጠፉም የምልበት ምክንያት ኦርቶዶክሳዊ ማንነት ስለ እምነቴ በየትኛውም መድረክ በየትኛውም ቦታ በሙሉ ልብ በትክክለኛ መንገድ እንድመሰክር የሚያደርገኝን እውቀት ሰጥተውኛል። ስለዚህ በጊዜውም የነበረውን በተለይ ከመናፍቃን ይነሳ የነበረውን ጥያቄም ለመመለስ የሚያስችለንን አቅም ኖረውን ነበረ። ያ ብቻም አይደለም፣ ኦርቶዶክሳዊ ማንነትን ምስጢራትን በሚገባ ተንትኖ አብራርቶ በሚገባ መንገድ ለመግለጽ የምንችልበት ጊዜ ነበረ። እንግዲህ በዚህ መሰባሰብ ከጀመረ በኋላ እንግዲህ የተለያዩ ወንድሞች እየመጡ ደግሞ የጀመርነውን እንቅስቃሴ ማበረታታት ጀመሩ ማለት ነው። ለምሳሌ ዲያቆን ዳንኤል ክብረት በዛ ጊዜ በተደጋጋሚ በተለይ የጀመርንበት አካባቢ አብሮ ይመጣ ነበር በማበረታታቱ ግቢ ጉባኤውን። መልአከ ኤዶም ቀሲስ ኤፍሬም አሁን የአደባባይ ሚዲያ አዘጋጅ የሆኑት ይመጡ ነበር በዛ ጊዜ። ቀሲስ እሸቱ ታደሰ፣ ቀሲስ እሸቱ አሁን ናዝሬት አካባቢ ናቸው ያሉት ይመስለኛል በኑሮ፣ ይመጡ ነበረ እንደዚህ ወንድሞች። እና ያ ሁሉ ግቢ ጉባኤውን ወደ ጉባኤ መልክ ኖረው እንግዲህ አጠቃላይ ካሉት ከዚህ ከብላቴን መልስ ደግሞ የማህበረ ቅዱሳን መመስረትና እንቅስቃሴ እየጠነከረ ሲሄድ ያው አንዱ የማህበሩ የግቢ ጉባኤ ሆኖ ሄደ። ከዛ በኋላ የግቢ ጉባኤ መልክ ተቀየረ። አስፈሪ የነበረው በፕሮቴስታንቱ በመናፍቃኑ እንቅስቃሴ ፍርሃት ውስጥ ይወድቅ የነበረው ሰው ነፃነት አገኘ። በጣም ትልቅ መንፈሳዊ ሆነ። ልክ አንድ ትምህርት ቤት ሆነ፣ መንፈሳዊ ትምህርት ቤት ማለት ነው። እና ልክ እኛ በተማርነውና በተጓዝኑበት መንገድ ቀን ቀን ትምህርታቸውን እየተማሩ ማታ ማታ ደግሞ መንፈሳዊ ትምህርት በየቀኑ ጸሎትና ትምህርት ይደረግ ነበር እና በግቢው ውስጥ በትምህርታቸው በማዕረግ የሚመረቁ በሁሉም ባች ማለት ይቻላል በተከታታይ ዓመታት በዚህ ግቢ ጉባኤ ውስጥ የነበሩ ጠንካራ ወንድሞችና እህቶች ነበሩና ትልቅ ለውጥ ከዚህ በመነሳት ነው ሊመጣ የቻለው።
አዎ፣ መቼም ጎንደር ጤና ሳይንስ ግቢ ጉባኤ ሲነሳ ቀዳሚ የሚያነሱት የእርስዎትን ስም ነው። ይሄ ደግሞ ታሪክ የማይሽረው ትውልድም የማይዘነጋው ስራ ስለሆነ እጅግ አድርገን እናመሰግናለን። የጤና ሳይንስ ትምህርት ቅድም ሊያነሱት ሞክረዋል አባታችን። ጥልቅ ነው፣ ሰፊ ነው። ሰፊ ሰዓትን መጽሐፎች እንዲነበቡ ስራዎች እንዲሰሩ ይጠይቃል። እርስዎ የሰዓት አጠቃቀሞት እንዴት ነበረ? ወረዳ ገጠር ድረስ በመሄድ የስብከት አገልግሎት ይሰጡ ነበረ። የተለያዩ ስራዎችን ማህበረሰባዊ ስራዎችን ይሰሩ ነበረ። እንዴት አድርገው ነው ሰዓቶትን ሲጠቀሙ የነበረው? እዚህ ላይ እናውራ። የኛ የሰዓት አጠቃቀም ላይ ትንሽ ክፍተት ስላለ ተመልካቾቻችንም ከእርስዎ ተሞክሮ ብዙ ይማራሉ ብዬ ስለማስብ።
ልክ ነው። በጣም እኔም አሁን መለስ ብዬ በራሴ ስመለከተው እንዴት ነበረ የሆነው እንድል ያደርገኛል፣ እንደ ማንኛውም ሰው ሳየው ማለት ነው። ግን በእኔ ብቻ ሳይሆን ብዙ ወንድሞችም ይህንን መንገድ ተከትለውት ውጤታማ ሆነዋል። በመጀመሪያ ደረጃ የሚያስፈልገው በዛ በወቅቱም የረዳኝ ብዬ የማስበው ዓላማ ነው። በቃ ይህን ነገር መስራት አለብኝ ብዬ መነሳቴ ያለኝን ጊዜ እንዴት መጠቀም እንዳለብኝ እንዳስብ አድርጎኛል። አሁን በዛ በግቢው ጉባኤ ውስጥ ብዙ ወንድሞችና እህቶች በጊዜውም የነበሩት እንደሚያውቁት እንደ ቤተሰብ መሪ ነበር የሚያዩኝ። ማለት ምንድን ነው፣ አሁን ለረፍት ጊዜ ለምሳሌ አሁን እንኳን ለረፍት ጊዜ ቤተሰብ ለማየት ብዬ ወደ አዲስ አበባ አልመጣም ነበር። በዛ ጊዜ እዛው ነበር የማሳልፈው። ምክንያቱም የተወሰነ ባች ተማሪ ለረፍት ቢሄድ የተወሰኑት ደግሞ ይቀራሉ ግቢ ውስጥ እና በማያገኙኝ ጊዜ ባልነበርኩበት ጊዜ እኔም ስለማስብ እነሱም ደግሞ መለየቱን ስለማይፈልጉ አብሬያቸው አሳልፋለሁ እና አንዱ ዓላማ ነው ነው የምለው። ሁለተኛ ጊዜን በአግባቡ የምጠቀምበት ውሳኔ ነበረኝ። ለምሳሌ አሁን ቀን ላይ መማር አለብኝ፣ ማጥናት አለብኝ። ብዙ ጊዜ የሕክምና ትምህርት ሙሉ ቀን ይወስዳል። ስለዚህ ለዛ ትኩረት ሰጥቼ እሰራለሁ። ከዛ ውጭ ደግሞ በተለይ ደግሞ በካምፓስ ሕይወት ውስጥ ራት ከተበላ በኋላ የተወሰነ ሰዓት የእረፍት ጊዜ ሰው ይፈልጋል። ያንን የእረፍት ጊዜ እኛ ለተለያዩ ባቾች ትምህርት የምናስተምርበት ፕሮግራም አውጥተን እንጠቀምበት ነበር። እረፍታቸው ነው ግን ይማሩበታል። እረፍት ማለት አሁን እንደው በዘመናዊ መልኩም ብንሄድ አይምሮ ከለመደው ስራ ለየት ያለ ስራ መስራት እንደማለት ነው። በዚህ መንገድ ነበረ ያስረዳናቸውና ይማራሉ በደንብ በየቀኑ። ያንን ደግሞ ከጨረሱ በኋላ ወደ ጥናት እንሄዳለን። ከጥናት ደግሞ ስንመለስ ከመተኛት በፊት ያለ ደግሞ ጊዜ አለ። አንድ ሰዓት፣ አንዳንድ ጊዜ 2 ሰዓት ሊሆን ይችላል እንደ ሁኔታው። በዛ ሰዓት ደግሞ የሚመቻቸውን ልጆች፣ የሚመቻቸውን ወንድሞች እና እህቶች በዛ ሰዓት ደግሞ ማታም ቢሆን የአንድ ሰዓት ትምህርትም ቢሆን እንደገና በዛ ሰዓት ደግሞ አስተምራለሁ። ሌሎችም ወንድሞች የሚያስተምሩ አሉ እንደዚሁ። ስለዚህ ጊዜያችንን በአግባቡ መጠቀም መቻሉ ረድቶናል። ውሳኔ ስለወሰንኩ ማለት ነው። በዚህ ሰዓት ይሄን ማድረግ አለብኝ የሚለውን ነገር ማለት ነው። ሶስተኛ ለእግዚአብሔር መስጠት በእምነት ያስፈልጋል። በቃ እግዚአብሔር ይረዳኛል፣ ሁሉን ነገር እኔ ያደርጋለሁ ማለት አንችልም። ምክንያቱም አሁን የሕክምና ትምህርት በጸባዩ በጣም ብዙ ስለሆነ ሰው 24 ሰዓት ቢያነብም ሙሉ ነኝ ማለት አይችልም። ምን አይነት ፈተና እንደሚገጥመውም አያውቅም፣ ሲፈተንም ማለት ነው። ስለዚህ ጸሎት አድርጎ ይሄን ነገር ማድረጉ ጥሩ ነው። ትዝ ይለኛል አሁን ግቢ ውስጥ እራት ስንበላ ለምሳሌ አሁን ተበታትነን አንበላም ነበር። ወደ ካፌቴሪያ ውስጥ ስንገባ ሁሉም በግቢ ጉባኤ ውስጥ የተካፈቱት ወንድሞች እናቶች አንድ ላይ ነው የምንገባው እና አዳራሹ ራሱ ይሞላል ማለት ነው። እና እዛው ግቢ ውስጥ እዛው ምግብ አዳራሽ ውስጥ ጸሎት አድርገን ስብሐት ብለን ነው የምንሄደው። ስለዚህ አሁን ከዛ በፊት ያለውን ጊዜ እንደዚህ አሁን ምግብ ቀድሞ ለመግባት በመጋፋት ወይንም ወረፋ በመያዝ አይባክንም ጊዜያችን። ሌላው ይመገብ፣ እኛ እንደርሳለን። የኛ መግቢያ ሰዓት ይታወቃል። ወደ መጨረሻው እንገባለን። ስለዚህ ገብተን የራሳችንን ቦታችንን ይዘን almost እንደው አዳራሹ ይሞላል ማለት ይቻላል። በዛ ሰዓት ጸሎት አድርገን የምናደርገውን ጨርሰን ደግሞ እንዳልኩት ነው እንዳይባክን ጊዜው የሚማሩትን ለምሳሌ አሁን የተወሰኑ ባቾች ከራት በኋላ ባለው ጊዜ የተወሰኑ ወንድሞች እህቶች ከተማሩ ማታ እረፍት ላይ ደግሞ እንዳልኩት ከምሽቱ ደግሞ የተወሰኑትን እንደዚህ በመሀል ባለችው ክፍተት ደግሞ እኔም እማራለሁ፣ አጠናለሁ። አሁን እኔ ሁለት አይነት ትምህርት ስለነበረ መንፈሳዊውንም ስጋዊውንም ስለነበረ ያንንም ለማጣጣም ሞክራለሁ። በዛ መሰረት በእምነትም ጭምር የተደረገ ነው ባይ ነኝ እኔ የረዳን እና በዛ ሁኔታ ላይ ሰው አስተካክሎ ብዙ ወንድሞች አገልጋዮች በጣም መንፈሳዊ ሕይወታቸው የተቀየረ ዛሬም ድረስ እኔ ሳያቸው የምደሰትባቸው ብዙ እህቶች ብዙ ወንድሞች አሉ። ከዛ በፊት ምንም ነገር ያልነበራቸው ራሱ አሁን ከፕሮቴስታንት እምነት የተመለሱ ግን እስካሁን ድረስ በጣም ጽኑ የቤተ ክርስቲያን አገልጋይ መንፈሳዊ ሕይወት ያላቸው ወንድሞች አሉ። ይህንን ጊዜያቸውን ጭምር እንዴት በአግባቡ እንደሚጠቀሙበት ስላሳየናቸው ማለት ነውና በእነዚህ ምክንያቶች ነው ብዬ ነው የማስበው ጊዜያውን ለመጠቀም የቻልንበት።
በህብረት ምግብ አዳራሽ ውስጥ መግባት፣ ጸሎት አድርጎ መመገብ፣ እንደገና ደግሞ ጸሎት አድርጎ መውጣትና በህብረት ተሰባስቦ እዛ ግቢ ውስጥ እንዲህ አይነት ትምህርት መማር ተጽዕኖ አልነበረም ወይ?
ፈተናዎች ነበሩ። አሁን ምክንያቱም በዛ ጊዜ የነበረው የዩኒቨርሲቲ ተማሪ የተወሰነው ወደ መንፈሳዊ ሕይወቱ ለመምጣት ቢወስንም ደግሞ የነበረው የርዕዮተ ዓለም ደግሞ እንደነበረ ነው። እግዚአብሔር የለሽም ባዩም ስለ እምነት ግድ የለሽ መሆንም ወይንም ደግሞ ከተወሰነ መጠን በላይ የፕሮቴስታንቱ ግቢ ውስጥ እንቅስቃሴ መጉላትም ይህን ነገሮች ስለነበሩ በግቢ ውስጥ ስንሰባሰብ የተከለከልንባቸው ጊዜያቶች ሁሉ ነበር። ጸሎት ሁሉ እናደርግ ነበር። ምክንያቱም ጊዜ ስለማይበቃን አሁን በየቀኑ ቤተክርስቲያን ሄደን በእግራችን ወጥተን እዛ ጸሎት አድርገን እንደገና ይባክንብናል ጊዜ የትምህርቱ ከበድ ስለሚል ማለት ነው። ስለዚህ እዚያው ግቢ ውስጥ የሆነ ቦታ ፈልገን በየቀኑ ጸሎት ይደረግ ነበር። የሚገርመው ጸሎት ሲደረግ የሚታመሙ እህቶች፣ ወንድሞች ያጋጥሙናል። ይህ ደግሞ ሌላ እንደ አንድ ምክንያት ይወሰዳል ማለት ነው። ግቢውን ረበሻችሁ፣ ሰላም አሳጣችሁ ይባላል እና ትዝ የሚለኝ እኔ አንድ ጊዜ በዚህ ምክንያት ግቢ ውስጥ ጸሎት መጸለይ አትችሉም ተብለን ተከለከለን። ግቢ ውስጥ የምናደርገው ካፍቴሪያ ውስጥ የምናደርገው ነገርም እንደዛ ተከለከለን እና ምን እናደርግ ተጠርተን ትዝ ይለኛል በጊዜው እንዲህ አይነት ነገር እንዳታደርጉ የሚል ከዩኒቨርሲቲው ኃላፊዎች ተነገረን እና የተወሰነ ወንድማችን ሰምተን ወጣ። ምን እናድርግ አሁን ስንል በጊዜው ግራ ስለገባን ለሀገረ ስብከቱ ሊቀ ጳጳስ ለብፁዕ አቡነ እንድሪያስ ታላቁ አባት በጣም የታወቁ ናቸው። ብፁዕ አቡነ እንድሪያስ በአቋማቸው እና ሊቀ ሊቃውንት መንክርን ሊቀ አእላፍ በላይ የሚባሉ ደግሞ ትልቅ አባት ነበሩ። እዛው በጊዜው አማከርናቸው። ስለዚህ ለብፁዕ አቡነ እንድሪያስ እንንገራቸው ጉዳዩ ተባለ። ለብፁዕ አቡነ እንድሪያስ ሄደን ነገርናቸው። አቋማቸው ጠንካራ ነው። ብፁዕ አቡነ እንድሪያስ በቃ በጣም ታሪካቸው የሚታወቅ ትልቅ አባት ናቸው። ስለዚህ ምን አሉን እሳቸው በቃ ሰሙንና በቃ እመጣለሁ አሉን። እንደውም ትንሣኤ እናንተ ጋር ነው የማከብረው እዛው ግቢ ውስጥ አሉን። እኛ አገልግሎት አቁሙ በተባልንበት ማለት ነው። እንግዲህ ይታያቸው የእግዚአብሔር ስራ አሁን። ስለዚህ አቡነ እንድሪያስ ሲመጡ ታዲያ ምን ይደረግ? እንግዲህ ታላቅ አባት ናቸው። በጣም መንፈሳዊ በሁኔታቸው የታወቁ በአቋማቸው የታወቁ ናቸው። ስለዚህ ይህ ነገር ሲመጣ በጊዜው ለነበሩትም ለኮሌጁ ዲን በደብዳቤ ጽፈው ነው የተናገሩት እንደሚመጣ። ስለዚህ እንደገና እንዳትሰበሰቡ ይህን ነገር እንዳታደርጉ የተባልነው ተጠራን ማለት ነው እኛው ተመልሰን። ምክንያቱም ብፁዕ አቡነ እንድሪያስ ሊመጡ ነው፣ እንዴት እናድርግ ተባል። እንግዲህ በተከለከልንበት ግቢ ውስጥ ስለነበረ አይ እንደዚህ ከሆነ ሊሆን የሚገባው መንፈሳዊ አቀባበል እንደዚህ ነው ብለን እዛው አዳራሽ ውስጥ በኮሌጅ ውስጥ ማለት ነው በትንሣኤ ዕለት ዝግጅት እንዲደረግ ተደርጎ የኮሌጁ ማህበረሰብ ተጠርቶ እዛው መዝሙር ቀርቦ በቅርባችን ያለች ቤተክርስቲያን አለች፣ ቁስቋም ማርያም ቤተክርስቲያን። ከዛ ያሉ ካህናት መጥተው ለእኛውን ያ እንደ ተአምር ነበር። እግዚአብሔር አለሁኝ ከእናንተ ጋር የሚለውን ነገር የሚያሳይበት ጊዜ ነበረ እና አንዱ ይሄ እንዲህ አይነት ፈተናዎች ነበሩ፣ በእግዚአብሔር ቸርነት ብናልፋቸው። ሌላው በትምህርት ላይ ይደርስ የነበረ ተጽዕኖ ነው ፈተና። ምክንያቱም አንዳንዶቹ መምህራንም በሌላ እምነት ውስጥ ያሉ ስለሚሆኑ የውስጥም አንዳንድ ጊዜ ውጣ ውረድ ስለሚኖር አንዳንድ ጫና ተማሪዎች ላይ ይደረጋል እና እንግዲህ የራሳችን ማጥናት እና እንትን ማለት ድካም አለው። ይሄ ደግሞ ወንድሞችን እህቶችን ኑ ወደ ቤተክርስቲያን ስንል ስጋት ስለሚኖርባቸው በትምህርታችን እንዳንደክም እንዳንወድቅ ስለሚሉ በዚህ ወደ ኋላ እንዳይሉብን እንደ ፈተና ወስደ ነው ማለት ነው። ምክንያቱም ቤተክርስቲያን ስለመጣ ወይ ቤተክርስቲያን ስለመጣች ከኮሌጁ ተባረረች መባረር አለ እንደምታውቁት። አሁን ለቀላል አይደለም መባረር፣ በጣም በስነ ልቦና ይጎዳል። እና ይሄ ፍርሃት ደግሞ ሲጣቸው አልሄድም፣ ለጸሎትም ጊዜ የለኝም፣ ለቤተክርስቲያንም ጊዜ የለኝም፣ አልመጣም አይነት ነገር ውስጥ እንዳይገቡ ምን እናርግ ብለን እንደገና ከተጣበበ ጊዜያችን አካዳሚካሊ እነዚህን ወንድሞችና እህቶች ለመርዳት እንደገና ፕሮግራም ፈጠር፣ ማስጠናት ማለት ነው። ወይንም ደግሞ የበላይ ያሉት የበታቾቹን እንዲያሳዩ፣ ለጥናት የሚሆኑትን ማቴሪያሎች እንዲሰጡ፣ በዚህ መንገድ በጣም የመረዳዳት መንፈስ በውስጡ አሳድሮ ያጋጠመንም ነገር ነበር ማለት እችላለሁ። እና ግን በእግዚአብሔር ቸርነት እንዲህ አይነት ነገሮችንም በማድረግ አልፈናቸዋል።
ጥሩ ነው። ሌላው በሐመር መለከትና ሰማ ጽድቅ መጽሔቶች ላይ የተለያዩ ሃይማኖታዊና ማህበረሰባዊ ጉዳዮችን በመረጃነት ይጽፉ ነበር፣ ለምእመኑ ያደርሱ ነበረ። ግብረ መልሱ ምን ይመስል ነበር?
ጥሩ ነበረ። እንደውም ሰው እንደሚፈልገውና እንደሚጓጓው በዛ መጠን ባይቀርብለትም ከተለያዩ ጫናዎች የተነሳ ማለት ነው። በተለይ በሃይማኖታዊ ጉዳይ ዙሪያ ላይ እንደዚህ መልስ የሚሆነው ነገር እንዲያገኝ፣ ምክንያቱም አሁን ይሄ የጥያቄ ዘመን ስለነበረ ስለ እምነቱም ትክክለኛነት ስለ ኦርቶዶክሳዊነቱ ማወቅ ይፈልግ ስለነበረ ስለዛ፣ ሁለተኛ ደግሞ ማህበራዊ ሕይወቱን ራሱ የሚነሳበት ጉዳዮችን በሚገባው መልኩ በሚያቀለው መንገዱ ጭምር ይቀርብ የነበሩ ጽሁፎች ስለነበሩ እኔም የማላቃቸው ሰዎች እንደውም አንዳንድ ጊዜ በጽሁፉ ርዕስ ራሱ እኔን የሚያውቁኝ ሰዎች ነበሩ። ምክንያቱም እገሌ ማን ነው ሲባሉ ይሄን የሚጽፈው ነው ወይም ብለው የሚያስቀምጡ ማለት ነው። በእርግጥ አሁን ከተለያዩ ጫናዎች አንጻር በሐመር በስመ ጽድቅ በመለከትም የማደርጋቸው የጽሁፍ አስተዋጽኦች ቀንሰዋል። እንደገና ብዙ ሀሳቦች ላይ መስጠት እንደምችል ውስጤ ይታየኛል። ምክንያቱም ከብዙ ልምድም ከብዙ እይታም አንጻር ስለሚጠቅሙ ማለት ነው። እና ሰው ግን በጣም የወዳቸው እንደነበሩ በተለያየ አካባቢዎች አውቃለሁ።
HIV በሀገራችን በተከሰተበት ወቅት የሕክምናውን ትምህርትና መንፈሳዊ ትምህርቱን አንድ በማድረግ ብዥታ ውስጥ የነበረውን ምእመን ወደ ተስተካከለ የክርስትና ሕይወት እንዲመጣ ያደረጉበት አምድ ነበሮት ይባላል እና እንደው እሱ ላይ HIV ው ላይ የህዝቡ አመለካከት ምን ይመስል ነበር?
በጣም ፍርሃት ነበረው። Even በማህበረ ቅዱሳን ደረጃ ማለት እችላለሁ ራሱ አሁን በኤችአይቪ ኤድስ የተያዘ ሰው ምን አይነት ሰው ነው በጊዜው ቢባል ለመሳል ሁሉ ይከብድ ነበር እና የስነ ልቦና ባለሙያዎች ከአዲስ አበባ ዩኒቨርሲቲም ጭምር በመያዝ አመለካከታችን ነው ትልቁ ችግሩ ከችግሩ የበለጠ። እና በዛ ጊዜ አሁን የኤችአይቪ ኤድስ የተያዘ ሰው ማየት በአካል ራሱ በጣም የሚደንቅ ስለነበረ አስፈራ ነበር። እና በማህበሩ ራሱ የማህበሩ መደበኛ አገልጋዮች የማህበሩ አገልጋዮች ባሉበት ጉባኤ አድርገን ነበረ እና ለመጀመሪያ ጊዜ ብዙ ሰው ማለት እችላለሁ በቅርብ ርቀት በኤችአይቪ ኤድስ የተያዘ ሰው ቆሞ ሲያወራ ያዩበት ጊዜ ነው። እና ያ አመለካከት በጣም ብዙ ነገሮችን ፍርሃት መልክ ተስሎ ስለነበረ ማለት ነው። እና የቤተ ክርስቲያንንም ትምህርት ግምት ውስጥ ባስገባ መልኩ፣ ሁለተኛ ነገር ደግሞ መንፈሳዊው ነገርንም የሙያዊ ነገርን ደግሞ ግንዛቤ ባስገባ መልኩ አቀናጅቶ መሄድ የሚችልበትን ግንዛቤ በተለያዩ አጋጣሚዎች ብዙ ስልጠናዎች ተሰጥተዋል። ያ ረድቷል ማለት እችላለሁ። ያ ብቻ ሳይሆን አሁን አንዳንድ ጉዳዮች ለቤተ ክርስቲያን አባቶች ውሳኔ ለመስጠት ሊቃውንቱ ድጋፍ የሚፈልጉባቸው ማለት በደንብ እንደው አጽንኦት ሰጥቶ ለመናገር የሚያስችሉ ነገሮችንም ሙያዊ እውቀቱ ስለነበረኝ የቤተክርስቲያን ትምህርቱ ጋር አቀናጅቶ በማቅረብ ረድቷል ባይ ነኝ። ለምሳሌ አሁን ትዝ ይለኛል፣ አሁን በስመ ጽድቅም ጋዜጣ ስለ ወሊድ መቆጣጠሪያ የወጣ ጽሑፍ ነበረ። ምክንያቱም አሁን ምንድን ነው የወሊድ መከላከያ ወይንም መቆጣጠሪያ ወይንም አንዳንድ ጊዜ የእርግዝና መከላከያ ሊባሉ ይችላሉ። የሚጠቀሙባቸው መድኃኒቶችና ዘዴዎች እንዴት ነው የሚሰሩት የሚሉትን በዝርዝር አሁን ሊቃውንተ ቤተክርስቲያን በደንብ ካላወቋቸው ይሄ ይቻላል ይሄ አይቻልም ብሎ ለመወሰን ይከብዳቸዋል። አሁን እኔ በሁለቱም በኩል በመገኘቴ ለዛ ጥሩ ግብአት የሚሆን ነገር ማበረከት ችያለሁ። ትዝ ይለኛል አሁን ብፁዕ ቅዱስ አቡነ ጳውሎስ ከዚህ ከወሊድ መከላከያ ጋር በተገናኘ ለመጀመሪያ ጊዜ ማለት እችላለሁ ምናልባት ይፋዊ የሆነ ጋዜጣዊ መግለጫ ሰጥተዋል በዛ ወቅት ላይ እና ለዛ ሊሆኑ የሚችሉትን ስራዎች ከሙያም ጭምር አንጻር ስለሚመለከተኝ ከቤተ ክርስቲያኑም አንጻር ተግባብቶ ተስማምቶ መሄድ ያለባቸው ነገሮች ስለሚኖሩ እንደዛ አጋጣሚዎች ሁሉ ተከስተዋልና።
ወሊድ መቆጣጠሪያ ላይ ብዙ ክርስቲያን እህቶችም እናቶችም ያነሱት ጥያቄ አለ እስካሁንም ድረስ እንደው ከተነሳች አይቀር መግለጫዋ ምን ትመስል ነበር?
መግለጫ ምንድን ነው? የቤተ ክርስቲያን ትምህርት የሰው ሕይወት መጀመርን ከመቼ ጀምራ ነው የምታምነው የሚለውን ነገር ከቤተ ክርስቲያን ትምህርት አንጻር የሚሰጠውን ነገር ግምት ውስጥ ያስገባል። አንድ ቀንም ቢሆን ያ ጽንስ በማህፀን ውስጥ ካደረ ሕይወት ተጀምሯል ነው ቤተክርስቲያን የምትለው እና ይሄ ከሆነ የተጀመረውን ሕይወት ሰው በራሱ ምክንያት ሊያቋርጠው አይገባም፣ እግዚአብሔር የሰጠው ስለሆነ ማለት ነው። እና አሁን ለምሳሌ አሁን አንዳንድ ሰዎች የወሊድ መከታተሪያ ብለው መድኃኒቶች ይጠቀማሉ። መድኃኒቶች ሲጠቀሙ ምናልባትም የጽንሱ ሳይጀመር ማለት ይችላሉ። ጽንሱ ሳይጀመር እርግዝናው እንዳይከሰት የሚያደርግ መንገድ ስለሆነ የሚታይበት መንገድ ይለያል። አንዳንዶቹ ደግሞ የጽንሱን መጀመር የማይከለክሉ ነገር ግን እንዳይቀጥል የሚያደርጉ አሉ፣ በሕክምናው የሚሰጡ። ለምሳሌ አሁን በማህፀን ውስጥ የሚቀመጡ ሉፖች አሉ፣ እንደዛ ተብሎ ማለት ነው። እርግዝናው አይቀጥልም፣ ግን እንዳይጀመር አይከለክሉትም። ምንድ ማለት ነው? ይሄ ታዲያ የተጀመረ ህይወት ነው እየተቋረጠ ያለው ማለት ነው። ግን እንደዚህ ደግሞ የተጀመረ ህይወትን የሚከለክሉ ነገሮችን ግን በግልጽ መናገር ያስፈልጋል የሚለውን እንደዚህ እይታ ሁሉ ግምት ውስጥ ያስገባ ነው። ከሁሉ በላይ በእርግጥ መቅደም ያለበት ፈቃድ እግዚአብሔር ነው። ለአማኝ ሰው እግዚአብሔር ሲፈቅድ ነው ልጅ የሚሰጠው እንጂ ሰው እንደው በራሱ በእኔ በኩል የኔን ድርሻ ስላደረግኩ ነው ብሎ ማሰብ የለበትም። ምክንያቱም ልጅ አጥተውም የሚቸገሩ ብዙ ቤተሰቦችን እናያለን። በሌላ በኩል ደግሞ እግዚአብሔርን ሰው እንዳያማርር ደግሞ መጠንቀቅ ያስፈልጋል። ያም ደግሞ ከእምነት ስለሚያስወጣ ማለት ነው። እና እነዚህን ነገሮች ግምት ውስጥ ባስገባ መንገዱ እንዲታይና በተለይ ደግሞ ተፈጥሯዊ የሆነውን መንገድ መጠቀም በተለይ ብፁዕ ቅዱስ አቡነ ጳውሎስ በጋዜጣዊ መግለጫ በሰጡበት ሰዓት ላይ ሊነሱ የሚችሉ ጥያቄዎችን በሙሉ ግምት ውስጥ ባስገባ መንገዱ አስቀድመው እንደ አባትነት አይተዋቸው ስለነበረ ጥሩ ማብራሪያ ነበር በጊዜው የሰጡት። ምንድን ነው ሁለቱንም ነገር ማወቅ ለቤተ ክርስቲያን አገልግሎት ይሰጥ የነበረውን እይታ በተግባርም ጭምር በእኔም አይቼዋለሁ ለማለት ነው።
ጥሩ ተመልካቾቻችን፣ እንግዲህ ከአባታችን ከመላከ ሰላም ዶክተር መስፍን ጋር እያደረግነው ያለው የቤተሰባዊ ቆይታ እጅግም ለእኛ ብዙ ጠቀሜታ ያለው የሕይወት ተሞክሮ ነው። አሁንም ጭውውታችን ይቀጥላል። ከኛ ጋር ቆዩ። የመላከ ሰላም ዶክተር መስፍን ቤተሰብ ምን ይመስላል?
ያው ባለቤቴ ዶክተር አይዳ ግርማ ትባላለች። እሷም በማህበረ ቅዱሳን አገልግሎት ሰፊ ቆይታ ያላት ናት። እንደውም ለቤተ ክርስቲያን ለመታወቅ የረዳት አንዱ የማህበረ ቅዱሳን አገልግሎት ነው። በዛ በኩልም ነው የበለጠ ቀርባ ማገልገል የቻለችው። በአሁኑ ሰዓት የአሜሪካ ማዕከል ሰብሳቢ ናት። በመሰብሳቢነት ታገለግላለች። ያው ከሙያው ስራ በተጨማሪ ማለት ነው። የመጀመሪያ ልጅ ዮናታን ይባላል። እሱ አሁን የሶስተኛ ዓመት ተማሪ ነው።
ወደፊት ሕክምና ባለሙያ መሆን ነው የሚፈልገው። በዲቁና ያገለግላል። ጥሩ ድምፃዊ ልጅ ነው። ከዛ በተከታታይ ያሉት ደግሞ ተከታታይ እህቶች አሉ። አርሴማና ቤተሰላም ይባላሉ። አርሴማ አሁን ወደ 12ኛ ክፍል ናት። ቤተሰላም ደግሞ ከሷ በታች ያለች ናት። ያው እንግዲህ በቤተ ክርስቲያን ሕይወታቸው ሰው እንደተቀረጸበት ነው የሚሆነው። አሁን ለምሳሌ አሁን እንደ ሕፃንነታቸው ቢታይ ሌሊት ተነስቶ ቤተ ክርስቲያን መሄድ ብዙ ጥያቄ ውስጥ የሚገባ አይደለም ለነሱ፣ ለምደውታል ማለት ነው በዛ ደረጃ ላይ። እና በውጭ ሀገር እንደመኖራቸው የቋንቋ ጉዳይ አለ፣ ብዙ cultural ነገሮች አሉ እዛ አሁን ልጆችን ለማሳደግ የሚከብዱ። ምክንያቱም የራሱ የሀገሩ ባህል አለ፣ እንደገና ደግሞ ከተለያየ ዓለም ነው ሰው ያለው እና ማንነትን በዛ ሁሉ ይዞ ለመውጣት በጣም አስቸጋሪ ነው። አሁን ለምሳሌ አሁን እንደ ምሳሌ ባነሳ አሁን ቤት ሰላም አሁን የምትማርበት ትምህርት ቤት እንደ አበሻ ያለችው ከክፍሏ እሷ ብቻ ናት።
እሷ ብቻ?
አዎ፣ ኢትዮጵያዊ ማለት ነው።
ልጆቹ እዚህ ተወልደው የሄዱ ናቸው ወይስ
እዚህ ተወልደው ነው የሄዱት። እዛ ውስጥ አሁን እንኳን አይደለም የኢትዮጵያን ባህል ኢትዮጵያ የምትባለውንም ሀገር የሚያውቅ ተማሪ ከዙሪያ የለም እንደማለት ነው። እና አሁን በዚህ መካከል አጽዋማት አሉ። ለማንሳት የፈለግኩት እሱ ነው። አሁን ጾም አለ። ሰባቱንም አጽዋማት ልጅም ብትሆን ከልጅነቷ ጀምራ ትጾማለች። ትምህርት ቤት ሄዳ ማለት ነው። እና እዛ ሀገር አሁን ብዙ ጊዜ ዝግጅት ሲደረግ ለተማሪዎች አርብ ቀን ነው የሚዘጋጀው። ብዙ ጊዜ በእነሱ አርብ የትምህርት መጨረሻ ቀን ነው። ስለዚህ ቅዳሜና እሁድም እረፍት ነው። ስለዚህ አንዳንድ ጊዜ ልዩ ዝግጅት አለ ሲባል እንግዲህ የፍስክ ምግቦች ናቸው ማለት ነው አብዛኛውን ጊዜ ተዘጋጅተው የሚቀርቡት። እና አሁን እንግዲህ ለአንድ ኦርቶዶክሳዊ ሕፃን፣ በብዙ ባህል ተጽዕኖ ውስጥ ሊወድቅ ለሚችል ሕፃን እንደዚህ አይነት ነገሮች ምን ያህል ሊፈትነው እንደሚችል ያው ግልጽ ነው። ግን ከነበራቸው ሁኔታ አንጻር እንደ በዛ ነገር ውስጥ እንደማይሳተፉ ያውቁታል። ስለዚህ የራሳቸውን ለመመሳሰል የሚችሉበትን የራሳቸውን ጥረት ነው የሚያደርጉት። ይሄ አለ፣ የተዘጋጀ ዝግጅት አለ። የቀረበውን ምግብ መሳተፍ አይችሉም። ስለዚህ ከቻሉ በራሳቸው የሆነ ነገር ያደርጋሉ። ግን ባይሳተፉም ግን ማንነታቸውን ይዘው ራሳቸውን ችለው በነበረው ፕሮግራም ላይ ግን ተሳትፎ ይመጣሉ። አሁን በተለይ ዩኒቨርሲቲ የገባው ዮናታን የዩኒቨርሲቲ ምግብ በጣም እንትን የሚያጓጉ አይነት የምግብ ዝግጅት ለተማሪዎች ይደረጋል። በጣም እንደውም ብዙዎቹ አንዳንድ ጊዜ አሁን በመወፈር ይቸገራሉ። ምክንያቱም ይህንን ቀምሼው እንደገና ይሄኛውን ስለሚለው ማለት ነው። አሁን እንደገና ጾም ሲጀመር እዛ ላይ በጣም ከባድ ነው እና ግን ውሳኔ ስለሆነ አቋም ስለሆነ በቃ ምንም 90 80 አይነት ምግብ አይነት የሚያጓጓ ቢመለከትም ሁለት ቅጠል ሳላድ ይዞ በቃ እኔ ነው ብሎ በራሱ ውሳኔ መሄዱን ሳይ ትልቅ ጽናት ነው፣ አስተማሪም ነው በሚለው ነገር በጣም የሚያሳይ ነገር አለው።
ይሄ እንግዲህ አባታችን የእርስዎም የባለቤቱ የዶክተር አይዳም ትልቅ ኃላፊነትን የመወጣት ጉዳይ ነው ብዬ ነው እኔ ማምነው። ምክንያቱም ለትምህርትም ብለው ሄደው በሆነ አጋጣሚ ሄደው በዛኛው ዓለም ባህል፣ ወግ፣ ስርዓት ተወረው ራሳቸውን የሚጥሉበት አጋጣሚ ሰፊ ነው። የእናንተ ልጆች ደግሞ በዚህ ያህል ደምቀው መውጣታቸው ለሌሎች ኢትዮጵያውያን በአሜሪካና በተለያዩ ዓለማት ለሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ቤተሰቦችና ልጆች ትልቅ አርአያ ይሆናሉ ብዬ አስባለሁኝ። ይሄ አንዱ የእናንተ የምትመሰገኑበት ጉዳይም ነው። ሌላው እንግዲህ ቀሲስ ባመኑበት ነገር ወደኋላ የማይሉ ለሃይማኖታቸው ቀናኢ የሆኑ ሰው ናቸው ይላሉ በተለያዩ አገልግሎት የሚያውቁት ሰዎችና ከእርሷ አንደበት ብንሰማው።
ልክ ነው። ካመንኩበት በቃ ያመንኩበትን ነገር ማድረግ ነው የሚያስደስተኝ። አሁን እንደ ምሳሌ ባነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያን ተራድኦ ኮሚሽን የኤችአይቪ ኤድስ መምሪያ የሚባል ነበር። እዛ ገብቼ ነበር የገባሁት። እኔ በዛ ጊዜ የጆን ሆፕኪንስ ዩኒቨርሲቲ እና የአዲስ አበባ ዩኒቨርሲቲ በጋራ በመሆን የኤችአይቪ ኤድስ ላይ ስርጭትን ጥናት የሚያደርግ ፕሮጀክት ነበረ እና እዛ ፕሮጀክት ውስጥ ሰራ ነበረ እኔ እና ጥቁር አንበሳ ነበር የምሰራው ጥናቱ ጋር በተገናኘ ማለት ነው። እና አሁን እዛ ሊከፈለኝ የሚችለው ገንዘብ አለ። እንደገና መጥቶ እዚህ መምሪያ ውስጥ ገብተህ ደግሞ በኃላፊነት ብትሰራ ብትገባ ብለው በጣም እንደው ያበረታቱኝ የነበሩት አባቶች ነበሩ፣ ከብፁዓን አባቶችም ከሌሎችም ባለሙያዎች ለቤተ ክርስቲያንህ አስተዋጽኦ ብታደርግ አይሻልም ወይ በሚል ማለት ነው። እና ወጣሁት፣ አወረድኩበት እና እውነት ነው የሚለውን ነገር አመንኩበት። እና አሁን ምን ማለት ነው፣ ትልቅ ገንዘብ ይከፈለኝ ከነበረው ቦታ ወደ ትንሽ ገንዘብ ወደሚከፈልበት ቦታ ልመጣ ነው። ያኛው ይመቻል፣ ባለሙያ ያለበት ነው። የምመጣበት ቦታ ደግሞ ገንዘቡ ማነሱ ብቻ ሳይሆን ለስራ ምቹም አይደለም። ግን አላማ ከሆነ መግባት አለብኝ ብዬ ነው የመጣሁትና በጊዜው አብራ የነበረችው አሜሪካዊት እንደዚሁ እየተመላለሰች እንትን የምትል ነበርና ግን ምን ሆኖ ነው ይህንን ስራ ትቶት የሚሄደው? የገንዘብ አነሰኝ ብሎ ነው ወይ ደግሞ ለምንድን ነው የሚል ጥያቄ በጊዜው ጠይቀውኝ ነበር ማለት ነው። ግን አይ ውሳኔ ስለነበረ ነው በሚል ነው። አሁን እንደ ማንኛውም ሰው ዝም ብዬ ስመለከተው ለምሳሌ አንድ ሰው 20 ሺህ ብር ከሚከፈልበት ደሞዝ ወደ 4,000 ብር ከሚከፈልበት ደሞዝ ይመጣል ወይ ብዬ ሳስብ እንደ normal ሰው ይከብደዋል። እንደዛ አይነት ውሳኔ ነው ወስኜ የመጣሁት። ምክንያቱም ቤተ ክርስቲያን ለውጥ ማምጣት አለባት ብዬ ስለማምን ማለት ነው። ካመንኩበት ደግሞ እቀጥላለሁ። አሁን ስመጣ የኤችአይቪ ኤድስ መምሪያ በጊዜው ሲረከበው በጣም አጠቃላይ የቤተ ክርስቲያኒቱን ስም በሚጎዳ መልኩ ብዙ ነገሮች ተሰርተዋል። በጀትም የለም፣ ስራን ለመስራት የሚያስችልም ነገርም የለም። እና እኔ በነበርኩበት ጊዜ አሁን የ CCRDA የሚባለው ድርጅት አሁን ዋና ዳይሬክተር የሆኑት ዶክተር ንጉሱ ኮሚሽነር ነበሩ የዛ ጊዜና ያው የነበሩትን ሁኔታ እሳቸው የሚያውቁታል ማለት ፈልጌ ነውና ከ scratch ማለት ጀመር ነው እና በመምሪያው ደረጃ የነበረው የኤችአይቪ ኤድስ ፕሮግራም በቃ በዓላማ ስለተጀመረ ማለት ነው እንዲያድግ ሆኗል። በጣም አሁን ወደ ውጭም ሲሄድ እንደዚሁ ነው። አሁን የቤተ ክርስቲያን አገልግሎት የሆነ መልክ ይዞ መቀመጥ አለበት ብዬ አምናለሁ። በአሰራር፣ በአካሄድ፣ እንደ ሞዴል እንደ አርአያ መነሳት ይገባዋል። ያንን ደግሞ ሰርቶ ማሳየት ያስፈልጋል እንጂ ከርቀት ብቻ በማውራት እንዴት ሊሆን ይችላል ይሄ ነገር? አይሆንም። ስለዚህ ለዚህ ደግሞ እገሌ አድርገው ከማለት ራስ አድርጎ ማሳየት ይጠይቃል እና ሕክምናው ዓለም ውስጥ እኔ በራሴ ሳስብ ማለት ነው ሕክምናው ዓለም ውስጥ አሁን ገብቼ ብቀጥል ምንም ችግር የለውም። በሙያ ስራ እሰራለሁ፣ ህመምተኞችን እረዳለሁ። ግን የምኖረው ለእኔ ነው እላለሁ። ለእኔ ብቻ እኖራለሁ። ለእኔ ብቻ ኑሮ ይመቸኛል። ምክንያቱም አሜሪካን አገር ባለው ኑሮ ሰርተሽ ገንዘብ ታገኛለሽ፣ የራስሽን ኑሮ ትኖሪያለሽ። እኔ በሕክምና ባለሙያ ሆነው የማውቃቸው ብዙ ወንድሞች ጓደኞቼ ስላሉ እንደዚህ የዝናና ጊዜ የላቸውም። እኔ በዛ መልክ ነው ወይ ማሳለፍ ያለብኝ ወይስ ደግሞ ከዚህ ባለፈ ለቤተ ክርስቲያን አስተዋጽኦ ማድረግ የምችልበትን ነገር ማድረግ አለብኝ የሚለው ከእኔው ጋር ነው ያወራሁት ማለት ነው። እና ከዛ ወሰንኩኝ። አሁንም ቢሆን ካሉት ከሙያዊ ስራዎች በአንድም በሌላም መንገድ የማደርጋቸው የምሰራቸው ነገሮች ይኖራሉ። ግን ሙሉ ጊዜን ደግሞ የቤተክርስቲያን አገልግሎት በሚያስተወኝ መንገዱ ግን መሄድ የለብኝም ብዬ ስለወሰንኩ ነው። እና የቀረው ነገር በዚህ ውሳኔ ውስጥ ገንዘብም ባይኖር ሌላም ነገር ባይኖር ብዙ የሚሰማኝ ነገር የለም ወስኜ ከገባሁበት ማለት ነው። እና እንግዲህ ምናልባትም የሚያውቁኝ ሰዎች ያው በነበረው አካሄድና ጉዞ ስለሚረዱ ይመስለኛል እንደዛ ያሉት። ውስጤን ግን እኔም ራሴ ስመዝነው አምኜ ከጀመርኩበት በሚኖረው ነገር ምንም በሚከፈለው መስዋዕትነት አልጸጸትም፣ በደስታ ነው የማደርገው ማለት ነው።
ጥሩ፣ ይሄ ለእኛ ትልቅ አስተምሮ ነው። ማመን ከዛ መወሰን የተሻለውን መምረጥ እንድንችል እንድናይ ያደርጋል የእርስዎ የህይወት ተሞክሮ። ይሄ የህይወት ተሞክሮ እንደዚሁ ያለ ተግባር አልተገለጸም። በጅማ በሻሻና ኢሉባቡር ክርስቲያኖች ሰማዕትነትን በተቀበሉ ጊዜ ትልቅ አስተዋጽኦ አድርገዋል። በቦታው በመገኘት የተለያዩ እርዳታዎችን በመሰብሰብ ቀሪ ክርስቲያኖች ቀያቸውን ሳይለቁ የእርሻ ቦታቸውን ሳይለቁ እዚሁ ህይወት መቀጠል አለበት በሚል ቁርጥ ውሳኔ ትልቅ ዘመን የማይሽረው ስራ ሰርተዋል እና እንደው አሁንም ቤተ ክርስቲያኗ በዚህ ውጥረት ላይ ነው ያለችው። ያዩታል ይህንን ሁኔታ?
አዎ፣ በሻሻ የተከሰተውን ነገር በሰማ ጊዜ በጣም አዝኛለሁ እኔ እና እንደው በማህበሩም ካሉት ወንድሞች ጋራ በጊዜው ከአባቶችም ጋራ ሀሳብ ተቀያይረንበታል እና እንደተባለው ቦታው ድረስ ሄጃለሁ። በጊዜው ምን አይነት ሁኔታዎች እንዳሉ ተመልክቻለሁ። በጊዜው ይህንን መረጃዎችና የታየውን ነገር ለመንግስትም ጭምር ለምንድን ነው ማንገልጸው? በጊዜው ትዝ ይለኛል። በጊዜው የፌዴራል ኮሚሽን ኮሚሽነር የነበሩት ስማቸውን አሁን ለጊዜው አላስታውሰውም፣ በጊዜው ማለት ነው። የጅማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስም ነበሩ። ሄደን ራሱ የመንግስት አካላትን ያነጋገርንበት ጊዜ እንዳለ ትዝ ይለኛል። በዛ ጊዜ ግን ሁኔታው በወቅቱ ስለረበሸኝና ወገናችን ያለምንም ጥፋቱ እንደዚህ አይነት ነገር ሲደርስበት ስለሚያሳዝን የተረጋጋ ነገር እንዲቀጥልና እንዲኖር በየደረጃ ማድረግ የሚገባኝን ነገር ለማድረግ ሞክሬያለሁ። ለምሳሌ አሁን አንዱ በተለያየ ምክንያቶች በሙያዊም ጉዳዮች በሌላ ምክንያቶች ወደ አሜሪካ መላለስ ነበር የዛ ጊዜና ከሄድኩኝ አይቀር ብዬ የዓለም አቀፍ ተቋማት እንዲረዱት አድርጌያለሁ የበሻሻን ጉዳይ እና በአሜሪካ ኮንግረስ ደረጃ የአፍሪካ ጉዳዮች የሚመለከቱት ይህን ጉዳይ ትኩረት ሰጥተው እንዲያዩትና ካስፈላጊም ከሆነ ባለሙያዎችን ልከው ጉዳዩን እንዲያጠኑት በጊዜው አሳስቤያለሁ። ይህንን የረዱኝ ብዙ ዓለም አቀፍ ተቋማት ውስጥ ያሉ አሜሪካውያን ነበሩ እና ተወካዮች ሁሉ መጥተዋል። በነገራችን ላይ እዛ በሻሻ ድረስ ሄደው ሁኔታውን ተመልክተው መረጃ ወስደው ይዘው ሄደዋል። አሁን ከዛ በመነሳት በዛ ደረጃ ያበቃ መልክ የያዘ የሚመስለው ችግር አሁን ደግሞ በጣም ሰፍቶ ብዙ ነገሮችን አድርጎ ሲመጣ እንግዲህ የሰሜን አሜሪካ ማህበረ ካህናት ከአጠቃላይ ከውጭ ከሚኖሩት ኢትዮጵያውያን ያሰባሰበውን ገንዘብ ለመርዳትም ጭምር በሚል ነው አሁን የመጣሁት እና የተጎዱ ቦታዎችንም ለማየት እድሉ ያጋጠመኝ። በጣም ብዙ ስራ መሰራት እንዳለባቸውም በጣም አሳስቦኛል። በጣም የተከሰተውን ነገር እንደ ታሪክ ብቻ ይዘነው ማለፍ የለብንም። በቃ እንዳያዳግም ይሄ ችግር እንዳይከሰት እኛ ኦርቶዶክሳውያን ነን መስራት ያለብን። አሁን እኔ መንግስት ለምን ይሄን አላደረገም፣ ሌሎች አካላት ይሄን አደረጉ ማለት የለብንም። ማድረግ አለበት፣ ግን መንግስትን ያንን ስራ እንዲሰራ የሚያደርገው የኛ አቋምና የኛ አካሄድ ነው የምለው። እንደዛ መንገድ ካጠናከር ነው ይቻላል ነው። አሳሳቢ ነገሮች አሁን በዝተዋል። እንዳልኩት እንግዲህ የፖለቲካ አመለካከት ተጽዕኖም ሊሆን ይችላል። እንግዲህ በመሰረታዊ ታች ያለው ኢትዮጵያዊ የመለያየት እንደዚህ የጠነከረ መንፈስ አለው ብዬ አላምንም። ግን አመለካከቱ የተቀየረበት በተለይ ደግሞ ወጣቱ ትውልድ ችግር ውስጥ የገባበት ሁኔታ ላይ እና በተለያየ ቦታ እንዲህ ችግሮች ተከስተው ስናይ አሁንም ገና ከመሰረቱ ስራ መስራት እንዳለብን፣ መተባበር እንዳለብን። ቤተክርስቲያን ብዙ ባለሙያዎች አሏት። አሁን ባለሙያዎች የሚጠበቅባቸውን ስራ ሰርተዋል ብዬ አላምንም። አሁን ባየሁት መንገድ ማለት ለምሳሌ አሁን የህግ ባለሙያዎች በሀገር አቀፍ ብቻ ሳይሆን እኮ በዓለም አቀፍ ደረጃ ብዙ የሚያስጠይቁ ነገሮች መረጃው እስካለ ድረስ ጊዜ የማይሽረው ነገር ነው። በቃ መፍትሄ እስካላገኘ ድረስ ማለት ነው። እና በዚህ ደረጃ ላይ ያለፈውንም ጊዜ በማሰብ ምንድነው አሁን እንደ አንድ የቤተ ክርስቲያን ሰው እኔስ ምንድነው ማድረግ የሚገባኝ የሚለውን ነገር በእውነት በጣም በጣም እንዳስብ አድርጎኛል። ችግር ብቻም ሳይሆን ደግሞ እኔ ጥሩ ስራ የሰሩትንም ደግሞ ማበረታታትም ደግሞ እንደ ሁኔታዎች ስላልፈቀዱ ነው እንጂ እኔ አሁን እድሉ ቢገጥመኝ በአካል ተገኝቼ ያለኝን አድናቆት መግለጽ የምፈልጋቸው ሰዎችም ደግሞ አሉ። ለምሳሌ አሁን ባነሳ የሶማሌ ክልል ፕሬዚዳንት አሁን ወደ ስልጣን የመጡት በጣም አስቸጋሪ ከነበረበት ቦታ በእውነት ለመናገር በእምነታቸው የእስልምና እምነት ተከታይ ናቸው። ነገር ግን ከሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መቃርዮስም ጋር ተነጋግሬያለሁ፣ አውርቻለሁ። ማለት በእውነት ያደረጉት ስራ እንደ አንድ ኢትዮጵያዊ ሊያስመሰግናቸው የሚገባ ነው፣ ከኦርቶዶክሳውያንም ጭምር ማለት ፈልጌ ነው። በዛኑ ደግሞ መጠን ደግሞ ኃላፊነታቸውን የዘነጉ ደግሞ አሉ። ለሁሉም ሰው እኩል መቆም ሲገባቸው ያልቆሙ ማለት ነው። እና እነዛም ደግሞ እነሱንም ቢሆን ቀርቦ ማነጋገርና ለምንድን ነው ይሄው የሚሆነው፣ አሁንም ብዙ ልንቀይራቸውና ልንለውጣቸው የምንችላቸው በጎ ነገሮች እኮ አሉ የሚለውን ነገር ማውራት እንዳለብኝ ውስጤ ይሰማኛል። እና ቅድም እንዳልኩሽ መወሰኑ ላይ ነው። ግን አሁን ከወሰንኩ ደግሞ ማድረግ አይቀርምና እነዚህን ሂደቶች መሄድ አለብኝ ብዬ በውስጤ አሁን ወስኛለሁ። ይሄንን አሁን የተከሰተውን ችግር ዝም ብሎ ተደርጎ እንዲቀር ብቻ አይደለም የምፈልገው፣ በጣም መሰራት አለባቸው። አሁን ባለሀብቶች አሁን ሻሸመኔ፣ ዴራ፣ ዝዋይ፣ ሌሎችም ቦታዎች ላይ ሄጄ ስመለከት በጣም ክርስቲያን ኦርቶዶክሳዊ ባለሀብቶች በብዙ ሚሊዮን የሚቆጠር ንብረታቸው ወድሟል። በጣም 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 ያሳዝናል። አሁን ዴራ ላይ የተመለከትኳቸው አሁን አንድ ኦርቶዶክሳዊት ቤታቸው ተቃጥሏል፣ ወፍጮ ቤታቸው ተቃጥሏል፣ ሆቴላቸው ተቃጥሏል። የተለያየ ቦታ ነው ያለው። ሆን ተብሎ የተሰራ እንደሆነ ያሳያል። እና ለቤተ ክርስቲያን ቅርበት ያላቸው እነዚህ ባለሀብቶችን ምንድን ነው ያደረግንላቸው? በጣም አሁን እንደውም ባለፉት 2 ሳምንታት በጣም እየረበሸኝ ያለው አንዱ ጉዳይ ይሄ ነው። ከየትኛውም አካል እነዚህን ክርስቲያን የሆኑትን ባለሀብቶችን እንርዳቸው፣ እናገዛቸው የሚል እንቅስቃሴ አላይም፣ አልሰማም። በእርግጥ ለደረሰባቸው ነገር ካሳ የሚከፍላቸው አካል ቢኖር ጥሩ ነበረ። ግን ስመለከተው ግን ያለ አይመስለኝም። ማን ነው መጮህ አለብን። አሁን ይህን ነገሮች በቃ ወስኜ በዚህ ጉዳይ እንድቀጥልበት ውስጤን እያሳመኑኝ ነው ያሉትና በዚህ መንገድ ነው የምረዳቸው።
የሚደንቅ ነው። ብዙ እንጠብቃለን። መቼም ለእያንዳንዳችን የተሰጠ መክሊት አለና ተናግሮ ማሳመን፣ ተናግሮ መደመጥ ከአምላክ የሆነ በረከት ነውና ከእርስዎ እንግዲህ ብዙ እንጠብቃለን። ተመልካቾቻችን የመጨረሻው ጭውውታችን አሁንም ይቀጥላል። አብራችሁን ሁኑ። አሁን በሰሜን አሜሪካ ሀገረ ስብከቱ ጸሐፊ ሆነው ነው እያገለገሉ ያሉት። እንደው የውጭ አገልግሎት ምን ይመስላል የሚለውን እስኪ።
አሁን ያለሁበት የደቡብ ምስራቅ አሜሪካ ይባላል ሀገረ ስብከቱ። ወደ 7 ስቴቶችን ነው የሚይዘው። የጆርጂያ፣ እኔ ያለሁበት ቴኔሲ፣ ፍሎሪዳ፣ አላባማ፣ ኖርዝ እና ሳውዝ ካሮላይና እነዚህን ይይዛል እና አሁን በጸሐፊነት እንግዲህ እያገለገልኩ ነው። ከዛ በተጨማሪ የሐመረ ኖህ ኪዳነ ምሕረት ቤተክርስቲያን የምትባላለች በናሽቪል ከተማ፣ እሷና እዛ ደግሞ በአስተዳዳሪነት አለሁኝ ማለት ነው። በተቻለ መጠን ሞዴል የሆነ ስራ ለመስራት እንዲቻል ለማድረግ ሞክሬያለሁ። ለምሳሌ አሁን እንደ ምሳሌ የማነሳው አሁን የቤተ ክርስቲያን አባልነት ክፍያ ምንድን ነው መሆን ያለበት? ማለት ዳርዳሩን ዳርዳሩን ልንሄድ እንችላለን፣ ግን እውነቱ ምንድን ነው ስንል አንድ ሰው የቤተ ክርስቲያን አባል ከሆነ መክፈል ያለበት አስራቱን ነው ብዬ ነው የማምነው። የቤተ ክርስቲያን አባልነት ክፍያ ማለት አስራት መክፈል ነው። አስራት ትሩፋት አይደለም፣ ግዴታ ነው። ማለት ሰው ከፈቀደ የሚያደርገው አይደለም። እና አሁን በዛ በአጥቢያ ቤተ ክርስቲያን ደረጃ አሁን የቤተ ክርስቲያን አባልነት ክፍያ አስራት ነው።
አስራት በኩራት ማውጣት የምንለው ነው። ከምናገኘው ላይ ከ110 ነው።
አንድ አስሩን መስጠት ከ110 ከ10 አንዱን መስጠት ነው ከደሞዝ። በቃ የቤተክርስቲያን አባል ልሁን የአባልነት ክፍያ ምንድን ነው ብሎ ሲመጣ አስራት ነው። የመክፈል ያለ መክፈል የእርሱ መብት ነው። ግን በሁሉም ቦታ መደረግ ያለበት ይሄ ነው። በነገራችን ላይ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን በሁሉም ቦታ የአባላት ክፍያ ብላ ማስቀመጥ ያለባት አስራት ነው፣ ሌላ አይደለም። ሌላው እንደው ማገገሚያ ነው። አሁን የግብጽ ቤተክርስቲያን ብትወስዱት ለምሳሌ አሁን አሜሪካን ሀገር በራሳቸው ሞዴል ነው ሁሉም ቤተክርስቲያን የተሰራው። የሚገርማችሁ 200 ግብፃዊ በአንድ አጥቢያ ካለ የሚኖራቸው ህንፃ ቤተክርስቲያን፣ የሚኖራቸው ትምህርት ቤት፣ የሚኖራቸው ተቋም አሰራር ስትመለከቱ ይደንቃችኋል። በትንሽ ሰው የተሰራ አይመስልም፣ ግን ሁሉም አስራታቸውን ስለሚከፍሉ ነው። በግብጽ ቤተክርስቲያን ያንን አድርገውታል። አስራት መክፈል የቤተክርስቲያን አባልነት ነው። በእኛ ደግሞ ተዘንግቷል፣ ተረስቷል ማለት ነው። እና በውጭ ዓለም ያለው አገልግሎት ብዙ ችግር ያለፈበት ነው። እንደው ለማንሳት ያህል ቤተክርስቲያንም ወደ አንድነት የመጣችው በቅርቡ ነው። የትኛውም የፖለቲካ ነጸብራቅ በኢትዮጵያ ውስጥ ያለ አሜሪካ ላይ ይንጸባረቃል በሰው ሕይወት ውስጥ። እና የተለያየ አይነት አመለካከት ያለውን ሰው ሰብስቦ መምራት ከባድ ነው። ምክንያቱም እዚህ አሁን ሰውን ለማስተማር፣ ለመምራት፣ ለመናገር ከዛ ጋር ሳወዳደረው በጣም ቀላል ነው። እዚህ የሚሰማም አድማጭ አለ። እዛ አሁን አዋቂ ነኝ የሚለውም ብዙ ነው። ተማርኩኝ የሚለውም ብዙ ነው። ላሳምን የሚለውም ብዙ ነው። በፖለቲካውም መንገድ የሚሆን በሌላ አመለካከት ውስጥ ሁሉ ማለት ነው። እና ያን ሁሉ ወደ እግዚአብሔር ቤት ማምጣትና ፈሪሃ እግዚአብሔር በልቦናው አድሮ ይሄ ነው የሚበልጥብኝ የሚለውን ነገር ለማሳደር በደንብ ተናጋሪ መሆን ይጠይቃል፣ አሳማኝም መሆን ይጠይቃል። ከዛ አንጻር እኔ አሁን በሀገረ ስብከቱም እየተደረጉ ያሉት በጥሩ አገልግሎቶች በጥሩ ምሳሌነት የሚያዙ ናቸው። ጥሩ መልክ እያዙ አሁን እየመጡ ነው። በቂ ነው ግን አይባልም። አሁን ለምሳሌ ትውልደ ኢትዮጵያውያን በጣም አሳሳቢ ፕሮግራም ነው። አሁን በአሜሪካ ደረጃ በሀገረ ስብከታችንም ደረጃ ቢሆን በአጥቢያ ቤተክርስቲያናትም ደረጃ ብንመለከተው ህፃናቱ ማለት ነው። አሁን እዛ አሜሪካ ሀገር ተወልደው ያደጉት ህፃናት እንዴት ነው የሚማሩት? እንዴት ነው የሚማሩት? አሁን በጣም ትኩረት ሰጥተን እየሰራንበት ያለው ነገር ነው። አማርኛ ሊማሩ ይችላሉ፣ ቋንቋ ይማራሉ። አሁን ብዙ አብያተ ክርስቲያናት የአብነት ትምህርት፣ የቋንቋ ትምህርት ልጆቹ ተምረው ውጤታማ የሆኑ ብዙ ህፃናት አሉ። ልክ ኢትዮጵያ እንዳደጉ አማርኛ የሚናገሩ። ግን አገልግሎቱን ወደ እንግሊዘኛ ተደራሽ ካላደረግነው ተረካቢ ትውልድ አናገኝም። አሁን አብዛኛው የኛ አገልግሎት ያለው አሁን በአማርኛ ነው። አማርኛና ግዕዝ ነው። ከዛ ውጪ የእንግሊዘኛ ፕሮግራም የለም። እና ስለዚህ እንዴት ነው ትውልዱን ይዘን በእንግሊዘኛም ጭምር ትምህርቱን የምንሰጥበት? ለትውልደ ኢትዮጵያውያን ኢትዮጵያውያን የሆኑትን አሜሪካውያን ህጻናት ብቻ ሳይሆን አሜሪካውያን ራሳቸው የተለያዩ ዜጎችም መጥተው ራሱ እንኳን የቤተክርስቲያን አባል እንዲሆኑ አገልግሎታችን ወደዛ ማደግ አለበት በሚል አሁን ይህንን ሰፊ ጥናት እያጠና ነው በሀገረ ስብከት ደረጃ ላይ። እና ምናልባት በእኛ ብቻ ሳይሆን እንግዲህ አሜሪካ ውስጥ ወደ 10 አህጉረ ስብከት ናቸው ያሉት። በእነዚህ ሁሉ ተግባራዊ ቢደረግ ከብዙ ነገር አንጻር ይጠቅማል። አንደኛ ትውልዱን እንተካለን። ሁለተኛ አሜሪካውያንንም ወደ ቤተክርስቲያን ቀርበው ቤተክርስቲያናችንን እንዲያውቁልን ማድረግ እንችላለን። ይህ ሲደረግ ግን ብዙ ፈተናዎች አሉ። ከሀገሩ culture ጋር መሄድ ራሱ በራሱ ፈተና ነው። ቅድም እንዳልኳችሁ አጽዋማት የሚፈትኑት ህፃናቱን ብቻ አይደለም፣ ትላልቁንም ሰው ጭምር ነው በሚደረጉበት መንገድ ማለት ነው። እንደ ቀላል ምሳሌ ባነሳ አሁን ቀላል ሊሆን ይችላል። አሁን በዚህ በያዝነው ሳምንት ውስጥ እንግዲህ እዛ በአሜሪካን ሀገር Thanksgiving ይባላል። የምስጋና ቀን የሚል ባህል አላቸው አሜሪካውያኖች። በአሜሪካ በአጠቃላይ ዝግ ነው። በዛ ቀን ቤተ ዘመድ በሙሉ ይሰበሰባል። ስለዚህ ተደግሶ ይበላል ማለት ነው። ድግሱ እንግዲህ አብዛኛው የፍስክ ምግብ ነው የሚዘጋጀው። አሁን ይሄ Thanksgiving ሲውል ከጾመ ነቢያት አንዳንድ ጊዜ ከገባ በኋላ ይሆናል ማለት ነው። አሁን ከገባ በኋላ ሲሆን ብዙ ኢትዮጵያዊው ይፈተናል። ምክንያቱም የድግስ ነው። አሜሪካ በሙሉ በቃ ከጫፍ እስከ ጫፍ የሚደገስበት ነው። በቃ ብሉ ጠጡ የሚባልበት ጊዜ ነው እና ሌላው ከሌላ ሀገር የመጣው በሙሉ በዚህ ድግስ ውስጥ ይሳተፋል። እኛ አሁን በጾም ምክንያት ነው እዛ እንትን ውስጥ ተሳትፎ ውስጥ የለንም ለማለት ሕፃናቱም አዋቂውም ሲፈተን ይታያል። ምናልባት ወደፊት ጥናት የሚደረግበት ጉዳይ ሊሆን ይችላል። ግን እንደው የፈተናውን ደረጃ ለማግኘት ብዬ ነው። እኔ አሁን ባለሁበት ቦታ አንድ አሜሪካዊ፣ በቃ ነጭ አሜሪካዊ ማለት ነው፣ አምኖ ኦርቶዶክሳዊ ሆኖ ማለት ነው ተጠምቆ አግብቶ የሚኖር አለ። እሱን እንግዲህ አንድ 2 ዓመት ነው ያስተማርኩት። የሚገርመው ከመጠመቁ አስቀድሞም ራሱ አስራት ሊያወጣል፣ ይጾማል። ራሱን አዝቻ እንግዲህ እንደ ውጭ ነዋሪ ለዚህ ማዘጋጀት ቀላል አይደለም እና አንዱ ግን የፈተነው የነበረው Thanksgiving ነበር። ምክንያቱም እኛ ጾም ከገባ በኋላ ጾም ስለምለው እንዴት አደርጋለሁ እኔ ቤተሰቦች እንግዲህ አሜሪካውያን ናቸው፣ እዛ ሳተፋለሁ እንዴት ሆናለሁ ይላል ማለት ነው። እና አንድ ጊዜ በቃ ከመጠመቁ በፊት ነው ፍቀድልኝና ጾም ቢገባም አሁን ከነሱ ጋር ልሳተፍ እና ከዛ በኋላ ግን ያው እጠብቃለሁ ብሎ አሁንም ጭምር አይሳተፍም። በቃ ይሄዳል ቤተሰብ ጋር የጾም ነገር ቀምሶ ይወጣል። እና አሁን እነዚህ እንደ ቀላል የሚታዩ ግን እንዳኗኗር የሚፈትኑ ነገሮች አሉ። በትምህርት አሰጣጥ በጣም ይፈትናል። አሁን እኛ በቤተ ክርስቲያን ልጆቻችንን በደንብ ማስተማር የምንችልበት መንገድ ካላስቀመጥን እዛ ሀገር የነጻነት ሀገር ስለሆነ ሁሉ ነገር መብት ይኑረው ይባላል። ለምሳሌ አሁን የግብረ ሰዶማውያን፣ አሁን እዚህ ሀገር ግብረ ሰዶማውያን ማንሳት ማለት በጣም በጣም ከባድ ነገር ነው። በእርግጥ አሜሪካንም ቢሆን በጣም ብዙ ተቃዋሚ አለበት። በጣም ልጆቻችን ለማለት ፈልጌ ነው። አሁን ትምህርት ቤት ሲሄዱ ይህንንም ትምህርት እንዲያገኙ እድል ሊሰጣቸው ይገባል ብለው ሌሎቹ ይከራከራሉ። ለምሳሌ መጋባት ማለት ምንድን ነው? አሁን በትምህርት ካሪኩለም ውስጥ ገብቶ ልጆቻችን ላይ ያለውን የኑሮ ፈተና እንዲታይ ብዬ ነው። መጋባት ማለት በአንድ ወንድና በአንዲት ሴት መካከል የሚደረግ ነው የሚለውን ነገር ነው የሚገልጹት ወይስ ደግሞ በሁለት ሰዎች መካከል የሚደረግ ስምምነት ነው ብለው አሁን ለልጆች ይህ ሁሉ ነገር ተነግሯቸው ነው የሚመጡት ከትምህርት ቤት፣ የማይነገራቸው ነገር የለም። አሁን ያንን አእምሯቸውን ማጽዳትና በኦርቶዶክሳዊነታቸው ማቋም የሚቻለው እኛ በቤተ ክርስቲያን ደግሞ ከሌሎቹም ጋር ሳይጋጩ፣ አሁን ሌላውን ደግሞ እንደዚህ ነው ብሎ ማግለል ራሱን ችሎ ፈተና ነው። እዛ የራሳቸውን ግን ማንነት ጠብቀው እንዲኖሩ ለማድረግ በአብያተ ክርስቲያናቱ እየተደረገ ያለው አስተዋጽኦ ቀላል የሚቆጠር አይደለም። ግን ይህንንም ደግሞ የበለጠ ማሻሻል የሚቻልበት መንገድ፣ ተተኪ አገልጋዮች እንዴት አድርገን እንደምናመጣ የሚሰራበት መንገድ ሁሉ እዛ ሀገር ላይ ገና ትልቅ ፈተናዎች የሚሆኑ ናቸው። ምክንያቱም አሁን ወደ አሜሪካ ውስጥ ከ350 ሚሊዮን በላይ ነዋሪ ነው ያለው። ከዛ ውስጥ አብዛኛው በአንድም በሌላ መንገድ ከክርስትና እምነት ጋር፣ ከፕሮቴስታንት ወይ ከካቶሊክ ጋር የተገናኘ ታሪክ ያለው ነው። እምነት የለሽም ቁጥሩ ከፍተኛ ቢሆንም ግን አሁን ነው ያለን እድል ወደ ቤተ ክርስቲያን ማንነታችንን ገልጸን ለማምጣትና ከዚህ አንጻር ሲታይ እኔ ሀገረ ስብከቱን ብዙ ኃላፊነት አለበት። ይህን ሁሉ እንግዲህ በማሰብ በማቀናጀት ያለው የህሊና ጫናና ሸክምና አገልግሎትም በጣም ከባድ ነው ነው የምለው እንግዲህ ስመለከተው።
እዛ ያሉ ምእመናት እንደው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያስባሉ? እንደው ምን ትወያያላችሁ? አጠር አድርገን እስኪ እንየው።
በጣም እንግዲህ ውጭ ያለው ኦርቶዶክሳዊ በሁለት መልክ ነው የሚገለጸው። ወይ ወደ ቤተክርስቲያን የቀረበ ነው ወይ ደግሞ ከቤተክርስቲያን የራቀ ነው። አሁን ከቤተክርስቲያን የራቁት ኦርቶዶክሳውያንን ምን ያስባሉ የሚለውን ለመናገር ይከብደናል። ወደ ቤተክርስቲያን ግን ሲቀርቡ የእውነት ነው የሚቀርቡት፣ ከልባቸው ነው የሚቀርቡት። በቃ በሚችሉት በአቅማቸው በጉልበታቸው ለማገልገል አስተዋጽኦ ለማድረግ የሚያስቡ ናቸው። ስለ ኢትዮጵያም ያስባሉ፣ ስለ ኢትዮጵያ ቤተክርስቲያንም ያስባሉ። በጣም ስለ ገዳማቱ፣ ስለ አድባራቱ፣ ስላለው በየተለያየ ጊዜ ስለሚሰሙት ችግር ሁሉ የሚችሉትንም አቅም አስተዋጽኦ ያደርጋሉ ለመርዳት። ያ በተለያየ መልክ ቢሆንም ግን ልባቸው ለቤተክርስቲያን ክፍት ሆኖ ነው የማየው እና ይሄ አንዱ ያመጣው ለውጥ ነው። እንደውም እኔ እዚህ ቀርበው ቤተክርስቲያንን በደንብ የማያውቋት ምእመናን አሜሪካ ሄደው በጣም አዋቂ ሆነዋል ነው የምለው። ለምሳሌ አሁን እንደ ምሳሌ ባነሳለሽ ቤተ መቅደስ ገብተው የማያውቁ ምእመናን በርካቶች አሉ። ሲያስቀድሱም በአውደ ምሕረት ነው። ሌላ በዓላትም ቢመጣ ተለምዷል። እዚህ ከውጭ ተሳልሞ መሄድ ነው። ቤተ መቅደሱ ምን ይመስላል ውስጡ የሚለውን ነገር በሚገባ ያላዩት ምእመናን በርካቶች ያዩት አሜሪካ ውስጥ ነው። ምክንያቱም አሜሪካ ውስጥ ያለ አገልግሎት ሁልጊዜ በቤተ መቅደስ ውስጥ ነው፣ ቤተ መቅደስ ውጭ ስለሌለ ማለት ነውና ግን እዚህ ደግሞ የሚያበረታታ ነገር ምእመኑ ቢያገኝ አሁን በቤተክርስቲያን በአስተዳደር በኩልም በሚደረጉትም አገልግሎቶች ብዙ ጊዜ ውጭ ያለው ሰው በኢትዮጵያን ሲያስብ የሚሰማው ችግር ነው። በቤተክርስቲያኑም ውስጥ ችግር ነው የሚሰማው፣ በሀገርም ችግር ነው። ግን ተስፋ የሚሰጠው የሚያበረታታው ነገር ቢያገኝ እኔ አሁን ከሚያደርገው አስተዋጽኦ በላይ ለቤተ ክርስቲያንም ለኢትዮጵያ ማድረግ የሚችል ነው ማለት በጣም ቅን አሳቢ፣ በጎ አሳቢ ሰው የበዛበት ነው ነው የምለው።
ስለ ቤተ ክርስቲያን አወራን ማለት ስለ ሀገራችን ኢትዮጵያ አወራን ማለት ነውና እንደው ከዚሁ ፈተና እንወጣ ዘንድ ማን ምን ያድርግ የሚለውን አጭር መልእክት ያስተላልፉልኝ እስቲ።
ሁለት ነገሮች ብናደርግ እላለሁ። አንደኛ ብንወያይ፣ ውይይቱ አባቶችና ልጆች በተለይ በግልጽ ውይይት በየደረጃው ቢደረግ፣ ይሄ ደግሞ ለባለሙያዎችም አስተዋጽኦ በር ይከፍታል ብዬ አስባለሁ። ሁለተኛ ከወቀሳ ወጥተን ማድረግ ስለምንችለው አስተዋጽኦ ብንነጋገር፣ ምክንያቱም መወቃቀስ እስካሁን ድረስ ለሀገሪቱም ለቤተክርስቲያንም አልጠቀመንም። ስለዚህ ምን ያለኝ እኔ አስተዋጽኦ ላደርግ የምችለው ብሎ ከመጣ ግን ውጤታማ እንሆናለን ብዬ አስባለሁ።
እጅግ እጅግ አድርጌ ነው ማመሰግነው። እግዚአብሔር ያክብርልኝ። አሜን። ተመልካቾቻችን እንግዲህ ባህር ከሆነው ከመላከ ሰላም ዶክተር መስፍን የህይወት ተሞክሮ በሰዓት ገደብ ውስጥ በጭልፋ እችን ያህል ወደ እናንተ አድርሰናል። ያደረስነው የህይወት ተሞክሮ ግን ሁላችን ራሳችን እንድናይ ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን ብሎም ስለ ሀገራችን ኢትዮጵያ መልካም መልካሙን እንድናስብና ያልሰራናትን ጊዜ መስራት እንድንችል ራሳችንን እንድናይ የሚያደርግ ትልቅ የሆነ ህይወት ተሞክሮ ነው። የዛሬው የአብርሃም እንግዳ መርሃ ግብር በዚሁ ተጠናቋል። በያላችሁበት ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን።